በእዝነት ጥላ ስነቃ ተኝቼ ያነሰኝን የማይ
ለራሴ የማደርገውን ነገር አድርጉ ብዬ
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? ለኛ ያለው አልሐምዱሊላህ። ለፎዝ ዩቱብ አዲስ የሆነ like፣ share፣ subscribe አድርጉ ማለት ነው። ውድ ቤተሰቦቼ ሁላችሁም በያላችሁ
ለራሴ የማደርገውን ነገር አድርጉ ብዬ ቪዲዮ አልሰራሁላችሁ አላልኩም።
ኢንሻአላህ በ comment ስራ
እኔ ታደርጊያለሽ ተብዬ ስጠየቅ አዎ አደርጋለሁ ነው። የማረገውን ነገር ደግሞ እናንተ ትደሰታላችሁ ብዬ አላረግም፣ አበደን አልልም።
ማለት ነው።
ይሄ ባህሪ አይደለም። እናንተ ጀነትን አትሰጡኝም፣ እናንተ ጀሀነም አታስገቡኝም። ምነግራችሁ ነገር ማለት ነው። እሺ አላሁ ተዓላ ነው ጀነትን የሚሰጠው ጀሀነምንም። ግን በሚያሳዝን ሁኔታ ደግሞ ሰደቃውንም ቁርአኑንም እስትግፋሩንም ሶለዋቱንም ተሕሊሉንም ተስቢሑንም አይቀበላቸውም ብላችሁ የምትናገሩ አላችሁ። Message ተልኮላችኋል ከአላህ ሱብሓነሁ ወተዓላ። አላሁ ተዓላ የሚቀበለው የሚጠነቀቁትን ነው ያለው። የሚጠነቀቁትን ነው ያለው። ከሚጠነቀቁት አላህ ሱብሓነሁ ወተዓላ እኔንም እናንተንም ያርገን። እኔ ድሬዳዋ ነው ተወልጄ ያደግኩት። ለጠየቃችሁኝ ነው የምሰጣችሁ። ለምትሳደቡት እናንተም በዛው አውቃችሁ ከዚህም በኋላ ስትሰድቡኝ በደንብ እየመረጣችሁ አማርኛን እንድትሳደቡ ማለት ነው። ለእናንተም ጀዛችሁን አላሁ ተዓላ ይሰጣችኋል፣ ለእኔም ጀዛዬን። ለመጨረሻ ጊዜ ነው ይህንን መናገር የምፈልገው። አዎ በሬ እናርዳለን። ሚስኪን ይሰበሰባል፣ ይበላል፣ ይሄዳል። ሚስኪን እንግዳ እንኳን አይመጣም እኛ ቤት። እኔ፣ እናቴ፣ አባቴ፣ ወንድሞቼ፣ አሁን እዛ አይደለም ያለሁት፣ እህቶቼ አንድ ላይ ሆነን ቁርአን እንቀራለን። ሽኩር ሊላህ ነው። ረሱልን ሰለላሁ ተዓላ ዐለይሂ ወሰለም ለመለመን አይደለም። ረሱልን ሰለላሁ ተዓላ ዐለይሂ ወሰለም መለመን ይሄን አድርጉልኝ አልልም። እኔ እንደዛ አይነት ልጅ አይደለሁም። መሻኢኾችን አከብራለሁ፣ እወዳለሁኝ። ረሱል ሰለላሁ ተዓላ ዐለይሂ ወሰለም እኔን ለምኑኝ ያለ ሐዲስ ስላልሰማሁ ማለት ነው። የሚለመን አላሁ ተዓላ ነው። የሚያደርግ አላሁ ተዓላ ነው። ለሚስኪኖች ያበላለሁ። ሰደቃውንም አይቀበልም በእናንተ አነጋገር ማለት ነው። አንዳንዶቻችሁ ስላየሁኝ ነው ጭፍልቅ አድርጋችሁ ሽርክና ኩፍር ውስጥ የከተታችሁ አላችሁ። አንዳንዶቻችሁ ለራሳችሁ ነው ይሄንን የምናገረው። እስትግፋር፣ ተሕሊል፣ ተስቢሕ እንላለን። ከዛ በቃ ቤተሰብ ነው፣ እናት አባት፣ ልጆች ማለት ነው። ድሬዳዋ ዲቢ ምናምን የሚባል ነገር ድሬዳዋ ላይ እኛ የለም፣ አድርገንም አናቅም። የሚደረገውን እንዴት ታየዋለሽ ምናምን ለምትሉት ረሱል ሰለላሁ ተዓላ ዐለይሂ ወሰለም ወደ መካ ሲገቡ ድቤ ተደርጓል ይባላል። ወላሁ አለም። እዛም ውስጥ ፈትዋ ሰጪ አይደለሁም እኔ። መሻይኾች ጠይቁ። መውሊድ ይፈቀዳል አይፈቀድም፣ እሱንም መሻይኾች ጠይቁ። እዛ ውስጥ የምገባ ሰው አይደለሁም። ለምን አይፈቀድምም አልልም፣ ይፈቀዳልም አልልም። ሊላህ ብለው አላህን ፈልገው እያለቀሱ ሽኩር ሊላህ የሚያደርጉ ስላሉ አይፈቀድም ብዬ እዛ ቀይ መስመር መርገጥ ስለማልፈልግ ይፈቀዳልም ብዬ ደግሞ አልልም። ወላሁ አዕለም ነው የምለው። በአጭሩ ይሄ ነው የማደርገውም።
እየቀለደ ከኔ ተለይተሽ መኖር ትችያለሽን ብሎ ጠየቃት። እርሷም ኮስተር ብላ በቁጣ በጭራሽ በጭራሽ ካንተ ተለይቼ ሰከንድ እንኳን መቆየት አልችልም ትለዋለች። ከዚያም ቀጥላ አንተስ ከኔ ተለይተህ መኖር ትችላለህ ብላ ትጠይቀዋለች። እርሱም ፈገግ አለና አዎ እችላለሁኝ ብሎ መለሰላት። ከጊዜያት በኋላ ሁለቱ ተለያዩ። አሁን ላይ እሱ የአእምሮ ህሙማን ሆስፒታል ውስጥ ገብቶ እየታከመ ነው። እርሷ ግን አዲሱ ፍቅረኛዋ ጋር በደስታ እየኖረች ነው። አየህ፣ ካላንተ መኖር አልችልም ያለ ሁሉ ካላንተ መኖር አይችልም ማለት አይደለም። ፍቅር ተግባር እንጂ ቃላት አይገልጸውም የምንለው በምክንያት ነው ወዳጄ። ሰላም። እየቀለደ።